የእግዚአብሔር ጄኔራሎች የስኬታቸው ምስጢርና የአንዳንዶቹም የውድቀታቸው ምክንያት። አዘጋጅ ሮበርት ሊያርደን፣ ትርጉም ዳንኤል ነጋሽ፣ አርታኢ ናታን ደምሴና ዘላለም ቸርነት፣ ተራኪ ስንታየው ጸጋዬ። ጆን ግራሃም ሌክ የፈውስ ሰው። የሕክምና ሳይንቲስት ለነበሩ ሰዎች እንዲህ አልኳቸው። ክቡራን፣ ተጨማሪ አንድ ነገር እንድታዩ እፈልጋለሁ። ወደ ሆስፒታሎች ሂዱና በአጥንት ካንሰር የሚሰቃይ ሰው ይዛችሁ ከመጣችሁ በኋላ ማንኛውንም የእናንተን የሕክምና መሳሪያ ከእግሩ ጋር አገናኙ። ለእኔ ግን እጄን በእግሩ ላይ የማሳርፍበት ቦታ ብቻ ተውልኝ። መሳሪያዎቹ በሰውየው አካል ላይ ከተገጠሙ በኋላ እጄን በእግሮቹ ላይ አሳርፌ ታላቋ የፈውስ አገልጋይ ማሪያ ውድወርዝ ኢተር እንደምትጸልየው ከውስጥ የሆነውን የልቤን ሲቃ እግዚአብሔር ሆይ ይህን ሰይጣናዊ ደዌ ግደለው፣ መንፈስ በላዩ ላይ ይለፍ፣ ሕያው ሆኖ በውስጡ ይኖር በማለት አሰማለሁ ሲል ተናገርኩ። ከጥቂት ጊዜ በኋላም የሕክምና ሳይንቲስቶቹን ምንድነው የሆነው ነገር ብዬ ጠየቅኩ። እነርሱም በአካል ውስጥ ያሉ ሕዋሳት ሁሉ እየሰሩ ነው በማለት መልስ ሰጡኝ። ጆን ጂ ሌክ በእግዚአብሔር መንፈስ መገለጥ ውስጥ በሙላት የተመላለሰ፣ በጥንካሬና በመልካም ባህሪው የሚታወቅ ባለ ራዕይና የዓላማ ሰው ነበር። በሕይወት ጉዞው ላይ ዋና ግብ አድርጎ ወስዶ የነበረው የእግዚአብሔር መንፈስ በሙላት ወደ ሰዎች ሕይወት እንዲመጣ ነበር። እርሱ እንደሚለው የእግዚአብሔር መንግሥት የኃይሉ ምስጢር የሚገኘው በመስራት ሳይሆን በሕይወት በመኖር ላይ ነው። በእርሱ እምነት በመንፈስ የተሞሉ ክርስቲያኖች ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ የነበረውን አገልግሎት ተካፋዮችና መንፈሱ የሚገለጥባቸው ሊሆኑ ይገባል። ይህም ሊከናወን የሚችለው እግዚአብሔር እነርሱን እንደሚያይ እነርሱም ራሳቸውን ሲመለከቱ ነው ብሎ ያምናል። የሞት ጥላ። ጆን ግራሃም ሌክ ሕይወቱን ሙሉ የኖረውና በምድር ላይ ሊሰራ የተቀበለውን አገልግሎት ያከናወነው በዚህ መንፈሳዊ መረዳት ነበር። በመጋቢት 28 1870 ዓመተ ምህረት በኦንታሪዮ ካናዳ የተወለደ ሲሆን ቤተሰቦቹ ከነበሯቸው 16 ልጆች መካከል አንዱ ነበር። ገና በወጣትነቱ ወላጆቹ ወደ ሴንት ሜሪ ሚቺጋን ለመዛወር በመወሰናቸው አብሮ ወደ አሜሪካ ሊመጣ ችሏል። በ16 ዓመቱ በሳልቬሽን አርሚ አገልግሎት ውስጥ የክርስቶስን ወንጌል የሰማ ሲሆን ምንም እንኳን በለጋነት ዕድሜው በሞራልና ስነ ምግባሩ መልካም የነበረ ቢሆንም የነፍሱን ድነት ከመጠማቱ የተነሳ ልቡ በነውጥ ውስጥ ነበር። ስለ ዳግም ልደቱ ሲናገር ሕይወቴን ለጌታ ከሰጠው በኋላ ከሰማይ የመጣ የብርሃን ክፋይ ነፍሴን አገኛት። ከተንበረከኩበት ቦታም ስነሳ የእግዚአብሔር ልጅ እንደሆንኩ አውቄ ነበር ብሏል። የሌክ ቤተሰቦች ብርቱና ጠንካራ እንዲሁም ጤናማ የነበሩ ሲሆን ከጊዜ በኋላ ግን ይህን ቤተሰብ የሞትና የደዌ መንፈስ ይዋጋ ጀመር። በዚህ ከባድ ሁኔታ ውስጥ ባለፉበት ዓመታት 8 የቤተሰቡ አባላት በሞት ሊቀጠፉ ችለዋል። ሌክ ስለዚህ ጉዳይ ሲጽፍ ለ32 ዓመታት ያህል በደዌ የተመቱ የቤተሰባችን አባላት ነበሩ። በዚህ አሳዛኝ ወቅት ውስጥ የሕመም ጥላ በቤተሰቦቼ ላይ አጥልተው ነበር ይላል። የልጅነት ዘመን ትዝታው ሕመም፣ ሐኪሞች፣ ነርሶች፣ ሆስፒታሎች፣ ቀብር፣ የመቃብር ስፍራና ሐውልት፣ በሐዘን የተመታ ቤተሰብ፣ ልቧ የተሰበረ እናትና በሐዘን የተመታ አባት ከሐዘንና ከስቃይ ውስጥ ለመውጣት እየታገሉ በሕይወት ያሉትን ለማሳደግና ፍቅርን እንክብካቤ ለመስጠት ይጥሩ የነበሩ ቤተሰቦች ትዝታ የተሞላ ነበር። የእግዚአብሔር ሐሳብ ያልሆነ መልካም ግንዛቤ። በወጣትነት ዘመኑ ሌክ ለሳይንስና ፊዚክስ እንዲሁም ኬሚስትሪ ብርቱ ፍላጎት የነበረው ሲሆን በላቦራቶሪ የሙከራ ቤት ውስጥ መስራት ያስደስተው ነበር። ከሕክምና ጋር የተያያዙ አጫጭር ትምህርቶችን የወሰደ ቢሆንም ለሕክምና ሳይንስ የነበረውን ብርቱ ዝንባሌና ፍላጎት በኋላ ሊተወው ችሏል። መጽሐፍ ቅዱስን ያለመታከት ያነብና ይመራመር የነበረ ሲሆን ከእየዕለቱ የሕይወት ገጠመኝ ጋር ያለውን ተያያዥነትና እውነተኛነት ለመረዳት ጥረት ያደርግ ነበር። ከዚህም የተነሳ ሲሄድ ሲናገርና ሲተነፍስም በእግዚአብሔር የትንሣኤ ሕይወት ውስጥ ሆኖ ነበር። በ1890 ዓመተ ምህረት ሌክ የ20 ዓመት ወጣት በነበረ ጊዜ አንድ ክርስቲያን ገበሬ ስለ ቅድስና ሲያስተምረው የተረዳው መገለጥ ወደ ልቡ ዘልቆ ገባ። እግዚአብሔር በሕይወቱ ውስጥ ያደረገው ሽልማት እንደሆነ በመቁጠር ስለዚህ መገለጥ ሲናገር በኢየሱስ ድምፅ ውስጥ ያለው ኃይል እግዚአብሔር ስለገለጠልኝ ምስጋናዬን ለማቆም አልቻልኩም። በጣም ውብና ማራኪ የሆነ የመንፈስ ቅባት በሕይወቴ ነበር ይላል። በ1891 ዓመተ ምህረት ከአንድ ዓመት በኋላ ወደ ቺካጎ በመዘዋወር በሜቶዲስት ትምህርት ቤት ውስጥ ስለ አገልግሎት ለመማር ገብቶ የነበረ ሲሆን በዛው ዓመት በጥቅምት ወር ላይ በዊስኮንሲን ባለች ቤተክርስቲያን የመጋቢነት አገልግሎት ላይ እንዲሾም ቢጠየቅም ሹመቱን አልተቀበለውም ነበር። የሜቶዲስት ትምህርት ቤቱንም ትቶ ወደ ሃርቬይ ኢሊኖይስ በመሄድ በሃርቬይ የጋዜጣ ህትመት ውስጥ የገባ ሲሆን ከኒውበር ሚቺጋን የመጣችውና የወደፊት የትዳር ጓደኛው ልትሆን የቻለችውን ጄኒ ስቴቨንን ያገኛት በዚያው ስፍራ ነበር። የጄኒ ስጦታ። ጄኒ ከእግዚአብሔር ለጆን ሌክ የተሰጠችው ውብ ስጦታ ስትሆን በእግዚአብሔር ላይ ጽኑ እምነት የነበራት፣ ለመንፈሳዊ ነገር ቅርብ የነበረችና ሁኔታዎችን በቀልድ አዋስቶ የማቅረብ ተሰጥኦ የነበራት እህት ነበረች። ከጆን ሌክ ጋር የጠበቀ ፍቅር ውስጥ በመግባታቸው በየካቲት 5 1893 በሚሊንቶን ኢሊኖይስ ጋብቻቸውን ሊፈጽሙ ችለዋል። እግዚአብሔርም እነዚህን ጥንዶች ድንቅ በሆነ የመንፈስ አንድነትና በሰባት ልጆች ባርኳቸው ነበር። በትዳራቸው ውስጥ አንዱና ዋነኛው ጄኒ ለባለቤቷ የነበራት አገልግሎት የምልጃ ጸሎት ማድረግ ነበር። በሕይወታቸው አስቀድሞ ሊሆን ስላለው ደስታም ሆነ መከራ አስቀድሞ ለአንዳቸው ይገለጥ ነበር። ሌክ የባለቤቱን ድጋፍና ምክር ትልቅ ስፍራ ይሰጥ የነበረ ሲሆን ከሁለት ድንቅ የሆኑ ትዳር ዓመታት በኋላ ደዌና ሕመም ወደ ቤታቸው ያደባ ጀመር። በዚህ ጊዜ ውስጥ ጄኒ የሳምባና የልብ ሕመም እንዳለባት በሐኪሞች ተነግሯት የነበረ ሲሆን በየጊዜው የልብ አመታቷ ከመጨመሩም የተነሳ ራሷን እየሳተች ትወድቅ ነበር። ሌክ ወደ ቤት ሲመጣ በወለል ላይ ወይም በአልጋ ላይ ከህመሟ የተነሳ ራሷን ስታና ወድቃ ያገኛት ነበር። ህመሟን መቋቋም እንድትችል ሐኪሞች የተለያየ መድኃኒትን ይሰጧት የነበረስ ቢሆንም በተቃራኒው በሽታው እየጸናባትና የአልጋ ቁራኛ እያደረጋት ስለሄደ በሐኪሞች ምክር ሌክ ቤተሰቡን ይዞ የሪል ስቴት የመኖሪያ ቤት ሽያጭ ስራውን ወደ ጀመረበት ሚቺጋን ሊዛወር ችሏል። የባለቤቱ ሁኔታም ሐኪሞች ምንም ማድረግ አለመቻላቸውን እስከተናገሩበት እስከ 1898 ዓ.ም ድረስ እየተባባሰ ሄዶ ነበር። ስር ነቀል ለውጥ። ሌክ በሕይወቱ ትልቅ ቀውስ ውስጥ በነበረበትና አጠቃላይ ቤተሰቡ በሕመም በተመታበት ጊዜ የእግዚአብሔር ኃይል የት ነው ያለው በሚል ጥያቄና ሐሳብ ውስጥ ይዋለል ነበር። ወንድሙ ከውስጥ በሚፈስ የደም ህመም ለ22 ዓመታት የአልጋ ቁራኛ የነበረ ሲሆን 34 ዓመት ዕድሜ ላይ የምትገኘው እህቱ የጡት ካንሰር ህመምተኛ ነበረች። ሌላም እህቱ በደም ካንሰር የሞት አፋፍ ላይ የነበረች ስትሆን በልቡ እጅግ የቀረበችው ባለቤቱ ደግሞ ወደ ሞት እየተጓዘች ነበር። ሌክ በዚህ አሰቃቂ ሁኔታ ላይ ያለ የእግዚአብሔርን ፈውስ በሕይወቱ ላይ ያየ ሰው መሆኑን አስተዋለ። በእግሩ ላይ ከባድ የሪህ ህመም ተከስቶ በሚሰቃይበት ሰዓት ታላቁ የፈውስ ሐዋርያ አሌክሳንደር ዶዊ ወደሚያገለግልበት ቺካጎ በመሄድ እጅ ተጭኖ ሲጸለይለት የእግዚአብሔር ኃይል በላዩ ላይ በኃይል አልፎ የእግሩ ህመም ተፈውሶ እንደነበር ሊያስተውል ቻለ። በዚህ እምነት ውስጥ እንዳለ በደም መፍሰስ ህመምና በጡት ካንሰር የሚሰቃዩትን ወንድምና እህቱን ወደዚሁ የቺካጎ የአሌክሳንደር ዶዊ አገልግሎት ይዟቸው በመሄድ እንዲጸለይላቸው አደረገ። የእግዚአብሔርም ጣት በሚያስደንቅ ሁኔታ በማለፉ በቅድሚያ ወንድሙ ከደም መፍሰስ ህመም ሲፈወስ፣ በጥርጣሬና ባለማመን ውስጥ የነበረችው እህቱ የእግዚአብሔር ቃል ሲሰበክ እምነቷ እያደገ በመምጣቱ ከነበረባት የጡት ካንሰር ተፈወሰች። ከካንሰሩ የተነሳ እየተቆረጠ የሄደው አካሏም በጥቂት ቀናት ውስጥ ወደ ቦታው ሊመለስ ቻለ። የሞትን አዋጅ መሻር። ሌላዋ እህቱ ብርቱ ጸሎት ቢደረግላትም ከህመሟ ልትድን አልቻለችም ነበር። በዚህ ሁኔታ ውስጥ ወደ ቺካጎ ጸሎት ቤት ይዟት ለመሄድ ባቀደበት ሰዓት ከቤተሰቡ ስልክ ተደውሎለት የእህቱ ሁኔታ እየከፋ ስለሄደ ለመጨረሻ ጊዜ በሕይወት እንዲያገኛት ቶሎ መምጣት እንዳለበት በእናቱ ተነገረው። ሌክ ወደ ቤተሰቦቹ ቤት በደረሰበት ሰዓት እህቱ ራሷን በመሳቷ ክፍሉ በሐዘን በተጨነቁ ቤተሰብና ዘመዶች ተሞልቶ ነበር። በሁኔታው እጅግ በማዘን በመኝታዋ ላይ የተጋደመችውን ትንሽ እህቱን እያሰበ መሞት የለባትም፣ ይህን ነገር አልቀበልም ይል ጀመር። ሌክ የጠለቀ ርኅራኄ ውስጥ የነበረበትን ሁኔታ ሲገልጽ በልቤ የነበረውን ሲቃና ለቅሶ ምንም አይነት ቃላት ብጠቀም ለሌላ ሰው መግለጽ አልችልም ነበር። የእግዚአብሔር መንፈስ በሞትና በደዌ ላይ የሆነ ኃይለኛ የጥላቻ ማዕበልን በውስጤ አናወጠ። የእግዚአብሔር ቁጣ ነፍሴን በሙላት ተቆጣጠረ በማለት ጽፎታል። ሌክ በክፍል ውስጥ እየተራመደ የልቡ ሐሳብና ጩኸት ቤተሰቤን ሊረዳ የሚችል እምነት ያለው ሰው ማን ነው የሚል ነበር። በዚህ ላይ እንዳለ አንድ ሰው ብቻ፣ እርሱም አሌክሳንደር ዶዊ ወደ ሐሳቡ ስለመጣ እንደዚህ ሲል ቴሌግራም ጻፈለት። እህቴ በሞት የመለየቷ ነገር በግልጽ የሚታይ ቢሆንም መንፈሴ ግን ሊቀበለው አልቻለም። አንተ ብትጸልይላት እግዚአብሔር እንደሚፈውሳት አምናለሁ። የደዊ መልስ እንዲህ ሲል መጣ። በእግዚአብሔር ታመን፣ እኔ እየጸለይኩ ነውና በሕይወትም ትኖራለች። እነዚህን የደዊን ቃላት ካነበበ በኋላ ሌክ በሞት ኃይል ላይ በቁጣና በኃይል የተሞላ ጦርነት በማድረግ የኢየሱስን ስም እየጠራ መጸለዩን ተያያዘው። ከጸሎቱ በኋላም ከአንድ ሰዓት ባነሰ ጊዜ ውስጥ እህቱ ሙሉ በሙሉ ጤናዋ ሲመለስ ከ5 ቀናት በኋላም ቤተሰቡ ለጌታ ልደት ባዘጋጀው ራት ላይ መገኘት ቻለች። በዚህ ጊዜ ግን የባለቤቱ የጤንነት ሁኔታ እየተባባሰ በመሄዱ በስቃይ ውስጥ የነበረችበት ጊዜ ነበር።